ባለፈው ዘመኔስ ብዙ አጥፍቻለሁ፣ ባለማስተዋሌም ተጎድቻለሁ።
ማን ነው ስምሽ?
ርብቃ።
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 ከየት ከተማ መጣሽ?
ከቡርጂ ሶያማ።
ከቡርጂ።
አዎ።
ለምን መጣሽ ወደፊት ለፊት?
እግዚአብሔርንና ቤተሰቦቼን ይቅርታ ለመጠየቅ።
እሺ፣ የእግዚአብሔርን ይቅርታ ጠይቀሻል። የቤተሰቦችሽ ምን አረግሻቸው?
ያላረኳቸው ነገር የለም።
ምን አረግሽ? ለምሳሌ?
በእኔ ምክንያት ከ church ተባረዋል። ሌላ church ነው የሚያመልኩት አሁን። የዛኔ እኔ back አርጌ ወደ ሌላ ሃይማኖት አግብቼ ስወጣ እናቴ ካቋቋመችው የጸሎት ቡድን አሸማቀዋት። በእኔ ምክንያት ነው ወጥታ ወደ ቤት፣ እኛ እንዴት ከአንቺ ጋር እናመልካለን? ልጅሽ እንደዚህ ሆና፣ የኔ ልጅ ምን ሆነች? አገባች እንጂ ምን ሆነች ስትል በቃ እኛ ከአንቺ ጋር አናመልክም፣ ችለን አናመልክም፣ ልባችን አይፈቅድም ሲሏት ወጥታ ወደ ቤት ገባች። እንዴት ልጃችንን እንተዋታለን ብለው ሽምግልና ተቀብለው ታረቁ ከኔ ጋር ማለት ነው። ከዛ ቸርቹ በይፋ ነው ያባረሯቸው። እዚህ መጥቼ ከመጀመሪያው እስከ ጠዋት ቅድም ድረስ ያለው ትምህርት እኔን ይመለከተኛል። በሰው ምክንያት እኔ በሱ ምክንያት ነው ቸርቿን የተውኩት ያልኩት ቄስ የቤተ ክርስቲያናችን ቄስ ነበርና ጠርቶ ይመክረኝ ነበር። ሲመክረኝ እጭ የአንተ church ደግሞ ሲፈልግ ጴንጤነቱ ይቀራል እንጂ ምንም ከኔ ላይ አይቀርም ብዬ ጥዬ ወጣሁኝ። ከዛ ሙስሊም ላገባ ሙስሊም መፈለግ ጀመርኩኝ። በቃ አግብቼ በቃ ከዚህ church ለመውጣት ኦርቶዶክስ አግብቼ ወጣሁኝ። እናቴ በዛ ምክንያት አባቴና እናቴ እንደዚህ ከህዝብ መሀል ነው የተነበበው። ከዚህ በኋላ የእኛ church አባል አይደሉም አንፈልጋችሁ ምናምን ተባሉ። አንድ አመት ሙሉ እዛ church ይሄዱ ነበር። Church እየሄዱ ይካፈላሉ ምናምን። ከዛ በኋላ በቃ ከአቅማቸው በላይ ሲሆን church ቀየሩ። ከዛም በቃ በጣም ዋጋ ከፈልኩ። የስምንተኛ ክፍል ተማሪ ሆኜ ነው ያገባሁት። ምንም ምንም አላለፈልኝም። እናቴን ያላረኳት ነገር የለም። ትዝ ይለኛል በቆሎ እየለቀምን ምን ያደርግልሻል፣ የእግዚአብሔር ቃል እኮ ከማይመቹት ጋር የማይመች አካሄድ አትሂድ ይላል ሲል ምን አገባሽ ነው ያልኳት። በቃ ስትናገረኝ አናደደችኝ። እንደውም የዛን ቀን አገባለሁ ዛሬማ ወጥቼ አገባለሁ ብዬ በቃ ከራሴ ጋር ታገልኩኝ ማለት ነው።
ትዳር በፍቅር፣ ትዳር በመግባባት ነው እንጂ ትዳር በእልህ ነው እንዴ?
እኔ እንጃ በጣም ዋጋ ከፈልኩኝ በዛ ትዳር። ሁለት ልጆች አሉኝ። በጣም ነው ዋጋ የከፈልኩት። እናትና አባቴን፣ ወንድሜ፣ እህቶቼ በቃ አሸማቀኳቸው። ከቤት ወጥተን አናቅም። በር ቆልፋብን ነው ስራ የምትሄደው። እሷ በር ቆልፋ ስራ ስትሄድ ወጥቼ ዘላለሁ። ልጆች የኔ አባት ከመጣ እዩት ብዬ ማለት ነው። ከዛ ሁሉም ያውቃሉ። ልክ father ሲመጣ እንዲህ ፌርማታውን ሲታጠፍ ርብቃ አባትሽ፣ ርብቃ አባትሽ ይሉኛል። በአጥር ዘልዬ ተመልሼ ገብቼ እጫወታለሁ። ቤት ውስጥ በቃ ምንም ነገር ነው ማልሰማው። ምንም በቃ ዝም ብዬ አስቀይማታለሁ። Father ም እንደዛ አጥኚ ሲለኝ እኔ ቁጭ ብዬ ግጥም ነው የምጽፈው። ወላጅ
ጥበብ ጠርታሻለቻ።
ወላጅ ያላመጣሁበትን ክፍል አላስታውስ። ዘጠነኛና 10ኛ ክፍል፣ ያው ዘጠነኛ ክፍል ነፍሰ ጡር ነበርኩ። 10ኛ ክፍል ደግሞ የልጅ እናት ስለነበርኩኝ አላመጣውም። ግን በወር ውስጥ አንዴ ወላጅ አመጣል።
እናት ስትሆኝ ነው እንጂ ያቆምሽው እና ሁሌ ነው ወላጅ ብታመጪው?
ሁሌ ነው የማመጣው። አባቴ በእኔ ምክንያት በቃ እጁን እንዲህ እያወራጨ ነው የሚሄደው። የዋሾ ከሆነ ጓደኞች አሉ። ትላንት አንድ አይነት ለብሰን የባህል የመጣ ነው ያውቃሉ እነሱ። ቤኪ ይቅርታ መጠየቅ ፈልጋለሁ ሲል በደንብ መጠየቅ አለብሻል። ወንድሜ በአንደኛ ዙር ነው ያስመዘገበኝ። ስራ አይፈቀድልኝም አልኩት። ከዛ መደበቅ ጀመርኩኝ። ከተመዘገብኩ አልለወጥ ምን ያደርግልኛል ምናምን ብዬ ማለት። ከዛን አሁንም መጣ ጠየቀኝ። ቆይ አላስፈቀድኩም ስራ ላስፈቅድ አልኩና አስፈቀድኩ። ሴትዮዋ ኦርቶዶክስ ናት። ፈቅጄልሻለሁ እንደውም ለእኔም ቤት ትጸልይልኛለሽ በዛው ብላ 6 ቀን ፈቀደችልኝ ጸጉር ቤት።
እኔ የምጠይቅሽ ሳስተምር ምን ተረዳሽ?
በጣም ነው ሁሉም ነገር ነው የገባኝ። ይቅርታንም ይቅርታ ማድረግ የሚለውንም እኔ ይቅርታ አላደርግም። ሲጀመር እኔ ይቅርታ አላደርግም፣ አልወድም ይቅርታ ማድረግ እንኳንና ሰውን እግዚአብሔርን ይቅርታ የንስሐ ጸሎት ምናምን አልወድም አልልም። የይቅርታ ጸሎት እኔ ደስ አይለኝም። በቃ ምን ለእኔ አድርገህልኛል እላለሁ ከእግዚአብሔር ጋር ማለት።
ቅድም ጠዋት በጣም በቃ ቅድም ጠዋት የተሰማኝ እዚህ በቲቪ ስናይ ሰይጣን እውነትን እንትን ብሎ ነው የሚነግረው የሚለው፣ እኔ ኦርቶዶክስ ሆኜ ማለት ይሄ ጴንጤ ምናምን ነው የምለው፣ ግን እኔ choir ነበርኩኝ። ጓደኞቼ አሉ፣ ፎቶ ምናምን ቤት አለና በጣም ስቃለሁ። ይሄ ባላወቅኩበት ሰዓት ጓደኞቼ ይላሉ አንገቴ ክሬ ከሚበጠስ አንገቴ ይበጠስ ብዬ ፖስታለሁ ፌስቡክ ላይ፣ ግን እኮ ምንም አላውቅም። ጴንጤ በዚህ ምናምን በቃ እያልኩኝ ማለት በቃ እንደዛ አልነበር።
ትቅሚ ነበር?
አልቅምም።
ታጭሺ ነበር?
ጠጣ ነበር።
ጠጪ ነበር?
በደንብ። 8 ሰዓት ከዚህ እዚህ ሰፈር ፊደል የሚባል ጭፈራ ቤት ነበርና እዚህ ጸጉር ቤት ስማር 8 ሰዓት በእግራችን ከዚህ TTC እንሄዳለን። በእግራችን ማለት።
ከሌሊቱ ማለት ነው።
አዎ፣ አልፈራም። በቃ ምንም ምን ይመጣል እላለሁ። ምንም አይመስለኝም። በቃ ግን ያው እሱ ከወጣው ባካረኩ በኋላ ነው። ቤት እያለሁ በጣም ጸልያለሁ፣ ጾም ጸሎት ምናምን። ከዛ የሆነ ሰዓት ላይ church እየጠሩ ይሄ ለካ ረብሽ ነበረ። እኔ እንደውም ትናንትና እንደው አጋንንት የኔ አጋንንት አይጮህም እንዴ እላታለሁ ጓደኛዬም ማለት ነው። አጋንንት ነው እንደዚህ የሚያረገኝ። በቃ ጸልይ ነበር ምናምን። ከዛ በኋላ የሆነ ጥፋት ሳጠፋ ሁሌ ወላጅ ሁሌ ወላጅ ነው በቃ። አንድ ቀን እንደውም በቃ በጣም ጸሎት ያቆምኩበት ቀን ጾም ጸሎት እስከ 5 ሰዓት ጾሜ ጸልዬ ትምህርት ቤት ሄድኩ። ሰኞ ነው ቀኑ። አንደኛ ክፍለ ጊዜ ላይ ወላጅ አምጪ ተባልኩኝ። አንደኛ ክፍለ ጊዜ ከዛ ወጥቼ ለጓደኛዬ እኔ እኮ ዛሬ ጸልዬ ነው የመጣሁት፣ አይሻ እግዚአብሔር እኔን አይወደኝም፣ ተይ ርብቃ ተይ፣ ይሄ የጠላት ተግዳሮት ስለ አይደለም እባክሽ እግዚአብሔር እኔን አያቀኝም አልኩ። ስምንተኛ ክፍል ስማር ማለት ነው። በጣም በቃ የዛን ቀን ተሰማኝ። ገብቼ ማታ ታሪክ ቀይር ጌታ ሆይ አባቴን ስምንተኛ ክፍል በዛ ላይ ወድቄ ያለሁ ወድቄ እንደገና ወላጅ አንደኛ ሴሚስተር ሁለተኛ ወር አካባቢ እንደገና ወላጅ ጌታ ሆይ በቃ አልችልም፣ እኔ ዘነጋ አባቴ አይሄድም በቃ አልኩኝ ማለት ነው። ከዛ 2 ቀን ፎርፌ ምናምን ስወጣ አስተማሪው ለአባቴ ነገረው ለቅሶ ቤት ወላጅ አምጪ ተብለሽ አትናገሪ ምናምን አለና መጣ። በቃ አባቴ እዛ ጋ ሆኖ ማለት ነው ማልቀስ ነው የቀረ። አቡካ አባቴ በእኔ ምክንያት አንገትሽን ደፋሽ እናቴ፣ ሙሉዬ እወድሻለሁ። ይቅርታ አድርጉልኝ። ዛሬ ወደ ጌታ ቤት ስመለስ ብቻ ሳይሆን ስወጣ ብቻ ሳይሆን ስመለስም በድያችኋለሁ። እኔ እሑድ ዕለት እዚህ church እዛ ጋር ቁጭ ብዬ ነው ንስሐ እዚህ ነው የተቀበልኩት። ንስሐ የገባው ቀን የስራ ስልክ የተደወለልኝ የዛን ቀን ነው አንቺም ይቅርታ ያረግሽልኝ፣ አንተም ይቅርታ ያረግልኝ። ወዳችኋለሁ። እናንተ ባትኖሩ መውደቅ አልነበረኝም። ይቅርታ።
ትዳርሽስ?
ፈርሷል።
ልጆችሽስ?
አሉ።
የት?
እዛ አያቶቻቸው ጋር።
አይዞሽ፣ ወድሻለሁ።
አደራ።